ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። አዲሱ የኢትዮጵያ ቤተ መንግስት ሊመረቅ ነው ተብሏል። ይህ የታደሰው ቤተ መንግስት የሚመረቀው ደግሞ በፈረንሳዩ ፕሬዚደንት ኢማኑኤል ማክሮ ስለመሆኑ ተሰምቷል። ዝርዝሩን እንመለስበታለን። በመቀለ በሁለት ከንቲባዎች መካከል የተፈጠረው ፍጥጫ ወደ ግጭት እንዳያመራ ከፍተኛ ስጋት ደቅኗል ተብሏል። በመቀለ ከተማ የተፈጠረውን ፍጥጫ በተመለከተ የተሰሙ አዳዲስ መረጃዎች በዝርዝር ይደመጣሉ። ለ150 ዓመታት ስንጠይቅ የነበረው ጥያቄ መልስ እንዲያገኝለት አጀንዳ ሆኖ እንዲቀርብ እንፈልጋለን ብለዋል የኦሮሚያ ክልል አባገዳዎች። በክልል የተጀመረውን የምክክር ተሳታፊዎችን የተመለከቱ መረጃዎችም ትኩረታችን ናቸው። ፖለቲከኛው ጀዋር መሐመድ እነ አቶ ክርስቲያን ታደለና ዮሐንስ ቧያለው ከእስር እንዲፈቱ ጥያቄ አቅርበዋል። ጀዋር ሁለቱ ፖለቲከኞች ከእስር እንዲፈቱ ያቀረበውን ጥሪ የምናጋራቸው ይሆናል። ሌሎች ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የዘወትር አክብሮት ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራችሁ። አዲሱ የኢትዮጵያ ቤተ መንግስት ሊመረቅ ነው ተብሏል። ይህ የታደሰ ቤተ መንግስት የሚመረቀው ደግሞ በፈረንሳዩ ፕሬዚደንት ኢማኑኤል ማክሮ አማካኝነት ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ የመጀመሪያውን ድጋፍ ከቸሩና ኢትዮጵያ በመግባት እንኳን ደስ አላችሁ ካሉ መሪዎች መካከል ከቀዳሚዎቹ ተርታ የሚመደቡት ማክሮ ከ5 ቀናት በኋላ ወደ አፍሪካ ቀንድ ይመጣሉ ተብለዋል። ከፈረንጆቹ ታህሳስ 20 እስከ 22 በሚኖራቸው ቆይታ በቅድሚያ ጅቡቲ፣ ከዛም አዲስ አበባ ይፋ የስራ ጉብኝት ያደርጋሉ። እንደ ካፒታል ጋዜጣ ዘገባ ከሆነ የፈረንሳዩ ፕሬዚደንት ማክሮ ወደ ኢትዮጵያ የሚመጡት ከ5 ዓመታት በኋላ ለመጀመሪያ ጊዜ ነው። ከአንድ ዓመት ተኩል እድሳት በኋላ የተጠናቀቀውን ቤተ መንግስትም ለመመረቅ ማክሮ የፊታችን ቅዳሜ ቀጠሮ ይዘዋል። ከአንድ ዓመት ተኩል በላይ የፈጀው እድሳት ሙሉ በሙሉ ይጠናቀቃል ተብሎ የሚጠበቀው በየካቲት ወር ቢሆንም አብዛኛው ስራ በመጠናቀቁ አዲስ አበባ በሚገኙ የዲፕሎማቲክ ማህበረሰብ አባላት ዘንድም ይጎበኛል ተብሏል። በተለምዶ የኢዮቤልዩ ቤተ መንግስት ተብሎ የሚጠራው ቤተ መንግስቱ በ1955 የአጼ ኃይለሥላሴ አምስተኛ ዓመት የንግስና በዓል ሲከበር ነበረ ስያሜ የተሰጠው። ይህ ግቢ ታሪክ ጠገብ ቢሆንም ለበርካታ ዓመታት ከባለስልጣን መኖሪያ ቤትና የመንግስት ስራዎች ማዕከል ከመሆኑ በስተቀረ ለህዝብ ክፍት ሆኖ አያውቅም። ይህ የቤተ መንግስቱ እድሳት የፈረንሳይ መንግስት የኢትዮጵያን ባህላዊ ቅርሶች ለመጠበቅ የገባው ሰፊ ቃል ኪዳን ወይንም ቁርጠኝነት አንድ አካል ነው። ይህ ስምምነት መሬት ላይ የዋለው የፈረንሳይ ፕሬዚደንት ማክሮ በፈረንጆቹ መጋቢት 2019 ኢትዮጵያን ከጎበኙ በኋላ ነበር። በኋላም በሐምሌ ወር 2012 ዓ.ም የገንዘብ ሚኒስትሩ አህመድ ሽዴ ከፈረንሳዩ የልማት ኤጀንሲ የ country director ቫሌሪ ተዋ እንደዚሁም በኢትዮጵያና አፍሪካ ህብረት የፈረንሳይ አምባሳደር ፍሬዴሪክ ቦንቴም ጋራ የድጋፍ ስምምነት ፈርመዋል። የፈረንሳይ ልማት ኤጀንሲ ለእድሳት ወጪው 12 ሚሊዮን ዩሮ ለመደገፍም ቃል ገብቶ ነበረ። የቤተ መንግስቱ እድሳት ዓላማ የህንፃውን የቀደመ ገጽታ ማስጠበቅ እንደዚሁም በመዲናችን ቀዳሚ የቱሪስት ማዕከል እንዲሆን ተጨማሪ የኮንስትራክሽን ስራዎችን ማካተት ነው። የመጀመሪያው ዙር የእድሳት ስራ ቦታውን ለህዝብ ክፍት ማድረግ ሲሆን ለዚህ ደግሞ 20 ሚሊዮን ዩሮ ወጪ ጠይቋል ነው የተባለው። የእድሳት ስራውን የቤተ መንግስት አስተዳደር የሚቆጣጠር ሲሆን የፈረንሳይ ባለሙያዎች እንደዚሁም በቅንጡ የፈረንሳይ ቨርሳይ ፓላስ ተሳትፎ ያደረጉ ዓለም አቀፍ technical አማካሪዎች ደግሞ ድጋፍ አድርገውበታል። በኢትዮጵያ ቱሪዝምን ለማስፋፋትና ከዚህ የሚገኘውን ገቢ ለማሳደግ የጠቅላይ ሚኒስትር አብይ አህመድ መንግስት ከዚህ ቀደም የሚኒሊክ ቤተ መንግስትን ለህዝብ ክፍት እንዲሆን ማድረጉ ይታወሳል። በተጨማሪም ፈረንሳይ በዩኔስኮ ዓለም ቅርስነት የተመዘገቡትን የላሊበላ ውቅር አብያተ ክርስቲያናትን ለማደስና ከጉዳት ለመጠበቅ የገንዘብ እርዳታና የሙያ ድጋፎችን እያደረገች ትገኛለች። የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በመቀለ ከተማ ከንቲባነት ዙሪያ ያለው ውዝግብ ወደ ግጭት እንዳያመራ ስጋት አንዣቧል ተብሏል። በዚህ ሰዓት የመቀለ ከተማ አስተዳደር ጽሕፈት ቤት በጸጥታ ኃይሎች እየተጠበቀ ስለመሆኑ ከአካባቢው የሚወጡ መረጃዎች ያሳያሉ። የትግራይ ክልል ጊዜያዊ አስተዳደር ከዚህ ቀደም የመቀለ ከንቲባ ሆነው ሲያገለግሉ የቆዩትን አቶ ይትባረክ አማን ከኃላፊነት በማንሳት አቶ ብርሃነ ገብረ ኢየሱስን ከሾመ 2 ሳምንት ገደማ ተቆጥረዋል። ታዲያ አዲሱ ተሿሚ አቶ ብርሃን በዛሬው ዕለት ስራቸውን ይጀምራሉ ተብሎ የነበረ ቢሆንም ይህ ዘገባ እስከተጠናቀረበት ሰዓት ድረስ ግን ከንቲባው ስራቸውን ስለመጀመራቸው የተረጋገጠ መረጃ አልተገኘም። በአንጻሩ አዲሱ ተሿሚ ወደ ስራ እንዳይገቡ የከተማ አስተዳደሩ ጽሕፈት ቤት በጸጥታ ኃይሎች ጥበቃ እየተደረገበት ስለመሆኑን ተሰምተዋል። በዚህም ነገሮች ተባብሰው ወደ ግጭት እንዳያመሩ ስጋት መጣሉን ከመረጃ ምንጮች ለመረዳት ተችሏል። የምሽቱ ዜናችን እንደቀጠለ ይገኛል። ፖለቲከኛው ጀዋር መሐመድ፣ የፓርላማ አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ከእስር እንዲለቀቁ ጥሪ አቅርበዋል። ከሰሞኑ ሁለቱ የአማራ ክልል ምክር ቤትና የፌዴራል ፓርላማ አባሉ ሕክምና ካደረጉበት ሆስፒታል አንድ ቀን ሳያድሩ ወደ ማረሚያ ቤት መወሰዳቸው ተነግሮ ነበር። ይህንን ተከትሎ ድምፁን ያሰማው ጀዋር መሐመድ እስረኞች ሕክምና ወይንም surgery ባደረጉበት ቀን መልሰው በማጣደፍ ወደ ማረሚያ ቤት ማስገባት ኢሰብአዊና ጭካኔ የተሞላበት ተግባር ነው ብሎታል። ጀዋር በዚህ ጽሁፉ ሲቀጥል ታዋቂዎቹ ሁለቱ የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለውና የኢትዮጵያ ሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በዚህ ሰዓት ከእስር ሊለቀቁ ይገባል እንጂ ተጨማሪ እንደዚሁም ኢሰብአዊ የሆነ ድርጊት ሊፈጸምባቸው አይገባም ሲል ሞግቷል። በኬንያ የሚገኘው ፖለቲከኛው ጀዋር መሐመድ በትዊተር ወይንም በኤክስ ገጹ ላይ ያሰፈረው መልእክት ሲቀጥል በሁለቱ ፖለቲከኞች ላይ የቀጠለው እስር በማህበረሰብ መካከል ቁርሾ ወይንም መፈራረቅ ከማምጣት በዘለለ የሚያስገኘው አንዳችም ትሩፋት ወይንም ጥቅም የለም ሲል ሞግተዋል። ከዚሁ ጋር በተያያዘ የኦሮሚያ ክልል የምክክር ተሳታፊዎች የኦሮሞ ሕዝብ ለ150 ዓመታት ሲጠይቅ የነበረው ጥያቄ መልስ እንዲያገኝለት አጀንዳ ሆኖ እንዲቀርብ አባገዳዎች ጠይቀዋል። አባገዳዎችን የጠየቁት ዛሬ በአዳማ ከተማ የሀገራዊ ምክክር ማስጀመሪያ መርሃ ግብር ላይ ባደረጉት የመክፈቻ ምርቃት ላይ ነው። አባገዳዎቹ የኦሮሚያ ሕዝብ ለ150 ዓመታት ሲጠይቃቸው የነበሩ ጥያቄዎች አንድም እንዳይዘነጉ ለምክክሩ ተሳታፊዎች አሳስበዋል። በምክክሩ የኦሮሞ ሕዝብ የዘመናት ጥያቄ ናቸው የተባሉት የቋንቋ፣ የወሰን ጥያቄዎች ይፈታሉ ብለን እናምናለን ብለዋል። የአዲስ አበባ ጉዳይ የኦሮሞ ሕዝብ የዘመናት ጥያቄ ነው ያሉት አባገዳዎቹ ይህም በምክክሩ እንዲፈታ ጠይቀዋል። የምክክሩ ተሳታፊዎች የወከሉት የኦሮሞ ሕዝብ ተቆራርጦ የቀሩት የመሬት ጥያቄዎች፣ የወሰን ጥያቄዎች እንዲፈቱ አጀንዳ ሆነው እንዲያቀርቡ አሳስበዋል። ከዚህ ባለፈ ኦሮምኛ ቋንቋም የፌዴራል የስራ ቋንቋ እንዲሆን አባገዳዎቹ ለተሳታፊዎቹ አጀንዳ አድርጋችሁ አቅርቡ ብለዋቸዋል የተባለው። አባገዳዎቹ የኦሮሞ ሕዝብ መልስ እንዲያገኝ ጠይቁ ባለበት ወቅት በምክክር ሂደት ላይ ለመሳተፍ በስቴዲየም የተገኙ ሰዎች በጭብጨባና በፉጨት ድጋፋቸው እንዳሳዩቸው በስፍራው የነበሩ መገናኛ ብዙሃን ዘግበዋል። በዛሬው ዕለት በኦሮሚያ ክልል በአዳማ ከተማ በተጀመረው የምክክር ምዕራፍ ከ356 ወረዳዎች የተወከሉ ከ7000 በላይ የህብረተሰብ ክፍሎች መወከላቸውም ነው የተሰማው። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጡ ይገኛሉ። የኢፌዴሪ አየር ኃይል አባላት የኢፌዴሪን አየር ኃይል ወደ ገናናነት ለማድረስ በቁጭት እየሰራ ነው ሲሉ ተናግረዋል። ከተመሰረተበት ጊዜ አንስቶ በተለያዩ ውጣ ውረዶች ያለፈው የኢትዮጵያ አየር ኃይል ከለውጡ ወዲህ ባለፉት 5 ዓመታት የተለያዩ የሪፎርም ስራዎች እየተከናወነለት እንደሚገኝ የመንግስት መገናኛ ብዙሃን ዘግበዋል። አየር ኃይሉ በቴክኖሎጂ እንዲዘምንና ዓለም የደረሰባቸውን የጥገና ስራዎች ማከናወን እንዲችል ሰፋፊ ስራዎች እየተሰሩ ስለመሆኑም ይጠቀሳል። በዚህ ሂደት አየር ኃይሉ በዋነኝነት የጥገና ማዕከሉን አቅም ለማሳደግ ከግቦቹ መካከል ቀዳሚውን ደረጃ እንደሚይዝ የአየር ኃይሉ አባላት ይናገራሉ። በኢትዮጵያ አየር ኃይል የኢንተርሴፕተር ጥገና ቡድን ኃላፊ የሆኑት ሻለቃ ዳዊት ተስፋዬ በሪፎርም አማካኝነት ሰፋፊ ስራዎች ስለመጀመራቸው ተናግረዋል። በበረራ ወቅትና ከበረራ በፊት የሚፈጠሩ ማንኛቸውንም ችግሮች ተቋሙ በራሱ አቅም የመፍታት ደረጃ ላይ እንደሚገኝም ነው የጠቆሙት። ካለፉት 13 ዓመት በላይ በብልሽት የቆሙ አውሮፕላኖችን በአየር ኃይሉ አባላት አማካኝነት በመጠገንና ወደ አገልግሎት እንዲገቡ እየተደረገ እንደሚገኝም ተናግረዋል። የአቪዬሽን ጥገና ቁጥጥር ኃላፊ ሌተናል ኮሎኔል ወንድማገኝ ሻፊ በበኩላቸው የኢትዮጵያ አየር ኃይል የጥገና ክፍል የአየር ኃይሉን የግዳጅ አቅም ማሳደግ የቻለ ስለመሆኑ ገልጸው በቀንና በሌሊት ግዳጆችን እየፈጸምን እንገኛለን ብለዋል። በአየር ኃይል ውስጥ ሀገሪቷን ወደ ተሻለ ከፍታ ለመውሰድ በቁጭት እየተሰራ እንደሚገኝም አመላክተዋል። አንጋፋው የኢትዮጵያ አየር ኃይል በቅርቡ የተመሰረተበትን 89 ዓመት ማክበሩ ይታወሳል። በመጨረሻም ከኤግዚም ባንክ ለማግኘት የታቀደው ብድር ባለመለቀቁ የከተማ አስተዳደሩ የግድብ ፕሮጀክቶችን በራስ ወጪ ለመገንባት ወስነዋል። የግርቤ የመጠጥ ውሃ ግድብ ፕሮጀክት በ2008 ዓ.ም ከኤግዚም ባንክ በተገኘ ድጋፍ ይገነባል ተብሎ የታቀደ ቢሆንም ብድሩ ባለመለቀቁ ምክንያት ሳይጀምር በመዘግየቱ ከተማ አስተዳደሩ በራሱ በጀት ለመገንባት መወሰኑ ታውቋል። የሶስተኛው መጠጥ ውሃ አካል የሆነው የግርቤ ግድብ ግንባታ እስከ 2012 በጀት ዓመት ድረስ በማጠናቀቅና በቀን ከ73,000 ሜትር ኩብ በላይ ውሃ በማምረት ለከተማ ህብረተሰብ ማሰራጨት ዓላማ ይዞ ነበረ። የከተማዋን የወደፊት ውሃ አቅርቦት ፍላጎት መሰረት ያደረገ ጥናት ከዚህ በፊት የተጠና ሲሆን በጥናቱ መሰረትም ይህ ፕሮጀክት የሚተገበር ከሆነ እስከ 20 ዓመታት ድረስ ያለምንም ችግር በከተማዋ የውሃ ፍላጎት መሟላት እንደሚችል በወቅቱ መገለጹ ይታወቃል። ይሁን እንጂ አጠቃላይ 3 ቢሊዮን ብር ገደማ ይፈጃል የተባለው ፕሮጀክቱ ከኤግዚም ባንክ ለማግኘት የታቀደው ብድርና በሌሎች ምክንያት ሳይተገበር ቆይተዋል። ጥናቱን በመከለስ የሚተገበርበትን አማራጭ ማስቀመጥ አስፈላጊ ሆኖ መገኘቱ የተገለጸ ሲሆን ለዚህ የሚያስችል ዘንድ አዲስ የአሰራር ስርዓት መቀየሱም ታውቋል። ይህንን ተከትሎ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩት በኢትዮጵያ የቻይና አምባሳደር ከሆኑት ቼ ሃይና ከሲጂሲኦሲ ግሩፕ በተገኙበት የገርቢ መጠጥ ውሃ ግድብ ፕሮጀክት ግንባታን በፍጥነት ማስጀመር በሚቻልበት መንገድ ዙሪያ ተወያይተናል ብለዋል። በአዲስ አበባ ውሃና ፍሳሽ ባለስልጣን የፕሮጀክት ጽሕፈት ቤት አማካኝነት በበላይነት እየተሰራ የሚገኘው ይህ ፕሮጀክት ሲጠናቀቅ የግርቢ ግድብ የማጣሪያ ጣቢያ እንደዚሁም የውሃ መስመር ዝርጋታ የከተማ ህብረተሰብ ተጨማሪ የመጠጥ ውሃ አገልግሎት እንዲያገኝ ያስችላል ሲል ካፒታል ዘግበዋል። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።